ጀውሳው ስጋት የማይሆንበት ደረጃ ላይ ደርሷል። ህዝቡ ወደ ሰላምና ልማት እንዳይመለስ እንቅፋት በመሆን የአማራ ክልልን ሲኦል ያደረገው የሽብር ተግባራትንም በክልሉ እየፈጸመ ያለው ጀውሳ ላይ የጸጥታ ጥምር ኃይሉ እየወሰደ ያለውን የህግ ማስከበር እርምጃ አጠናክሮ ቀጥሏል። እየተደረገ ባለው የተቀናጀ ኦፕሬሽንም ጽንፈኛ ቡድን እየተበታተነ ይገኛል። የጀውሳ ኃይል እየተዳከመ በመምጣቱም ከዚህ በኋላ ስጋት የማይሆንበት ደረጃ ላይ ደርሷል። ከዚህ ጋር ተያይዞም የጽንፈኛ መሪ ዘመነ ካሴ እስካሁን የገባበት አልታወቀም። ዘመኔ ሞቷል የሚባል መረጃም በብዛት እየተሰማ ያለ ሲሆን በዚሁ ምክንያትም ጀውሳዎች ተስፋ በመቁረጥ በብዛት እጅ እየሰጡ ይገኛሉ። የተቀሩት ታጣቂዎች ደግሞ ወደ ኤርትራ በረሃና ወደ ተለያዩ ቦታዎች በመሸሽ ላይ ይገኛሉ። ለዚሁ ማሳያም በትላንትናው ዕለት 15 ታጣቂዎች በይቅርታ ወደ መንግስት መግባታቸውን አረጋግጠናል። በዚህም በሊቦ ከምከም ወረዳ አጊድ ቅርኛ ቀበሌዎች አካባቢ ታጥቆ ሲንቀሳቀሱ የነበሩ 15 የጀውሳ አባላት በተደረገው አሰሳና ኦፕሬሽን በቦታው በነበረው የጸጥታ ኃይልና ወደ ወረዳው በይቅርታ መግባታቸውን የሊቦ ከምከም ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ አለቃ ንጉሴ በየኔ ተናግረዋል። በጫካ ለቀሩት ጀውሳዎች የሀገር መከላከያ ሰራዊት ሀያላን ሀገራት የታጠቁትን መሳሪያ ስለታጠቀ በሁሉም የተደራጀ በመሆኑ ተዋግታችሁ ልታሸንፉት አትችሉም። በከንቱ ከመደምሰሳችሁ በፊትም በሰላም እጅ እንድትሰጡ እናሳስባለን። ካልሆነም ጀውሳ ሙሉ በሙሉ እስኪጠፋ መከላከያ የጀመረውን ተግባር አጠናክሮ ይቀጥላል። ህዝቡም የናፈቀውን ሰላም በቅርቡ ያገኛል።